በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እሺ፣ ዛሬ ነሐሴ 22 ላይ ነው የምንገኘው። ነገር ግን ያው በዚህ ዕለት የትናንትናውንም የነሐሴ 21ን እንግዲህ ከአቅም በላይ በሆነ የጊዜ እጥረት ምክንያት ላቀርበው አልቻልኩም። በጣም ይቅርታ። ታላቅ ዕለት ነበረ። ከዚህ በኋላ ባሉት ሁለት ቀናትም እንዲሁ ስለ ወጣ ስለምል ትንሽ፣ ስለዚህ ዛሬ ከ21 ካቆምንበት ጀምረን፣ ከ21 ጀምረን ዛሬ 22 እና የነገውን የ23 እናይና እንግዲህ ከ23ቱ በኋላ የጻድቁ አባታችን የአቡነ ተክለ ሃይማኖት የእሳቸው ገድል የሚቀርብበት ነው የሚሆነው። እንግዲህ በቻለው መጠን በክፍል በክፍል አድርጌ አቀርበዋለሁኝ። እኔ ባልኖርም ግን አዘጋጅቼ ነው የሚሄደውና እሱን በጊዜ በጊዜው እዚሁ ከቤተሰብ አባል ውስጥ እንዲለቅ መረጃውን ሰጥቼ የሚሄድ ነው የምሆነው። እኔ ስመጣ ነው እንግዲህ አስተያየት ምንም ካላችሁ የማየውና ይህን record ካደረግኩ በኋላ ዛሬ አርብ ከሰዓት፣ እሺ፣ ቅዳሜ ሌሊት ጀምሮ ከዚህ የለውም እና አስቀድሜ ለማዘጋጀት ብዙ ጊዜ ወስጃለሁኝ። ስለዚህ ዛሬ የሶስቱን ቀን እናያለን፣ ከ21 እስከ 23 ያለውን። ከዛ በኋላ የአባታችን የአቡነ ተክለ ሃይማኖትን ገድል ነው የምንቀጥለው። ክፍሉ ቢበዛ የተለያዩ ክፍሎች ሊኖሩት ይችላሉ። እንግዲህ በሶስትም አለቀ፣ በአምስት፣ በ10ም አለቀ፣ ከዛም በላይ ሙሉውን ገድላቸውን የማቀርብላችሁ ነው የሚሆነው እንደ እግዚአብሔር መልካም ፈቃድ። ጻድቁም እንደረዱኝ እንዳበረቱኝ መጠን አቀርበዋለሁ ሙሉውን። ስለዚህ ከነሐሴ 21 እንጀምርና በዚህች ዕለት የንጉሱ የሉኪያኖስ ልጅ ታላቋ ሰማዕቷ ቅድስት ሄራኒ የምትባሏ ሰማዕት በዓለ ዕረፍቷ ነው። የእሷን ታሪኳን በንባብ አሰማችኋለሁ። ሰማዕትነቷን በክብር የፈጸመች ታላቅ ቅድስት ናት። ቅድስት ሄራኒ የንጉስ ሉኪያኖስ ልጅ ናች። የንጉስ ልጅ ብትሆንም እሷ ግን በሰማዕት እንግዲህ ከአባቷ መንግስት ይልቅ በክርስቶስ ስም መከራን ተቀብላ ማረፍን መርጣለች እና ታሪኳን ስንክሳሩ ላይ በሰፊው እናገኘዋለን። በንባብ አሰማችኋለሁ። ሌላው ወደ እኛ ሀገር ስንመጣ አንድ ታላቅ ኢትዮጵያዊ ጻድቅ አሉ። አቡነ አብራኒዮስ ይሰኛሉ። እኚህ ጻድቅ ትውልዳቸው ጎጃም ነው። ተጋድሏቸውን ወይም ገዳማቸውን የገደሙት ወይም ገዳማቸው ያለው ዛሬ በሀገረ ኤርትራ ነውና አቡነ አብራኒዮስ ከትውልድ ሀገራቸው ከጎጃም ከተማሩበት ካደጉበት ተነስተው ወደ ሰሜኑ ክፍል ሲሄዱ በዚህ በጎጃም ያገለግሏቸው ይቀመጡባቸው የነበሩ ድንጋዮች ጭምር አብረዋቸው የተጓዙ ታላቅ፣ ስለዚህ በጣም ታሪካቸው እጅግ አስገራሚ ነው። ወደ በኋላ ላይ በሰፊው መለስበታለሁ። የቤተ ክርስቲያንን ጥፋት ላለማየት በሱስንዮስ ዘመን ነው እንግዲህ እኚህ አባት የተጸንሰ የነበረው። ነገር ግን የቤተ ክርስቲያንን ጥፋት ላለማየት ሲሉ ሳይወለዱ በእናታቸው ማህፀን ውስጥ 7 ዓመት ከ6 ወር የቆዩ ታላቅ አባት ናቸው። በደንብ ልብ በላችሁታል። በእናታቸው ማህፀን ውስጥ 7 ዓመት ከ6 ወር ነው የቆዩት። ገዳማቸው እንደ አቦና ደብረ ጥሉል እያሉ ይጠሩታል በአካባቢው። እንደ አቦና ደብረ ጥሉል አቡነ አብራኒዮስ ገዳም ይሰኛል። እጅግ አስደናቂ ገዳም ነው። በእውነቱ በወቅቱ እንዳየነው ከሆነ ልዩ ስሙ እንግዲህ ድባርዋ በሚባለው አካባቢ ነው የሚገኘው። ስለሳቸው ወደ በኋላ ላይ በሰፊው ምነግራችሁ ነው የሚሆነው። እኚህ አባት እንግዲህ ቤተክርስቲያን ጥፋት ላለማየት በእናታቸው ማህፀን የቆዩ፣ እንግዲህ ቅዱሳን ከእናታቸው ማህፀን ጀምሮ የተመረጡ ናቸው። አሁን የአቡነ ተክለ ሃይማኖትን ትሰሙታላችሁ። ገና ሲወለዱ አይደል በእግራቸው ቆመው የፈጠራቸውን አምላክ ያመሰገኑት፣ በአንድነት በሶስትነት አምላክን አመስግነዋል። ያኔ ያንን ያዩ ሁሉ እጅግ ተደንቀዋል። እና በእናታቸው ማህፀን ተመርጠው ስለወጡ እንጂ በ3 ቀን ወይም የተወለደ ዕለት አንደበቱን ፈቶ እግዚአብሔርን ለማመስገን የሚችል መቻል እጅግ ድንቅ ተአምር ነው። እና ይሄ በቅዱሳኑ ዘንድ በአብዛኛው ሁሉም ቅዱሳን ላይ ገና በተወለዱ ዕለት በእግራቸው ቆመው አምላክን ሲያመሰግኑ እንደታዩ በየገድላቸው ላይ ተጽፎ እናገኛለን። እና እኚህም አባት እንግዲህ ገና በእናታቸው ማህፀን ሳሉ የቤተ ክርስቲያንን ጥፋት ያውቁ ነበር። እና በዛ እንግዲህ የቤተ ክርስቲያን ጥፋት እንዳላይ ከዚህ አልወጣም ብለው ይሁን እንግዲህ አምላክ አዟቸው ይሁን በምን እግዚአብሔርና እሳቸው ባወቁት ነው። አሁን ይህንን እኛ ልንመረምረው አንችልም። በእናታቸው ማህፀን ውስጥ ግን 7 ዓመት ከ6 ወር ቆይተው ነው የተወለዱት፣ የቤተ ክርስቲያን የጥፋት ዘመን ሲያልፍ ማለት ነው። እና ታሪካቸውን ስለ ገዳሙም አንዳንድ ነገሮችን ወደ በኋላ በሰፊው እመለስበታለሁ። ወደ ዛሬው ወደ ነሐሴ 22 ስንመጣ ታላቁ ነቢይ ቅዱስ ሚኪያስ እረፍቱ ነው። ቅዱስ ሚኪያስ ዛሬ በበዓለ እረፍቱ ነው ታስቦ የሚውለው። ይህንኑ በ22 እንግዲህ የእሱ መታሰቢያ ነው። ሌላ በዓል የለንም። የቅዱስ ሚኪያስን በዓል ነው የምናስበው። ወደ ነገው እንሄድና ነሐሴ 23 በዚህች ዕለት ከ30,000 ሰማዕታት በግፍ የተሰየፉበት ዕለት ነው። እነዚህም 30,000 ሰማዕታት ታሪካቸው እንዴት ነው የሚለውን በንባብ እንሰማዋለን። ስለዚህ የእነዚህን የ3 ቀን ንባባት ነው በቀጥታ የማቀርብላችሁና በቀጥታ ወደ ንባባቱ ልግባ። ከዛ በኋላ ወደ አቡነ አብራኒዎስ ታሪክ መጨረሻ ላይ እመለሳለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ያው ዛሬ 21፣ በትናንትናው ዕለት እንግዲህ የእመቤታችንን በዓለ ዕርገቷን አክብረናል። ይሄ በዓለ ዕርገቷ በነገራችን ላይ እስከ 21 ነው የሚከበረው። የእመቤታችን 33ቱ በዓላት 33 የሚሆኑት እነዚህን አምስቱን ቀናት መጨረሻ ላይ ደምረን ነው። የመቅድሙ ላይ እያንዳንዱን ቀን ይዘረዝረውና ዕርገቷን እስከ 21 ቀን እንደ ልጇ ትንሣኤ አድርገው ያክብሩ ይላል። ስለዚህ ይሄ ማለት እስከ 21 ቀን ያሉት እያንዳንዷ ቀን የእመቤታችን ትንሣኤ የሚታሰብባት ዕለት ናት እና የ33ቱ ዕለት የሚቆጠሩትም እነዚህ አምስት ዕለታት አብረው ተደምረው ነው። እና ዛሬም ያው ተአምሯን ስንሰማ ይሄንኑ የሚመለከት ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ወልደ ነጎድጓድ ዮሐንስ የተገነዘችበትን መግነዝ እጅ እየነሳ እየተናገረ ጌታችን ኢየሱስ ክርስቶስ የተገነዘችበትን መግነዝ ብዙ ጊዜ መላልሶ ሲያከብረው እኔ አየሁ አለ። ቅዱሳንም ሁሉ ሲያዩት ከማረጋጋትም ነገር የተነሳ ሲያደንቁት እናቱን እናቴ ሆይ ፍቅር ይገባሻል፣ የጸናች አምባ መጠጊያ እናቴ ከመላእክትም ከጻድቃንም ይልቅ ፈጽመሽ የተመረጥሽ ነሽ አላት። በውስጧ 9 ወር ከ5 ቀን ለተቀመጥኩባት መርከብ አንድነት ፍቅር ይገባል። በምድር ላለች የሰማይ ሁለተኛ ለምትሆን ለእናቴ ለማርያም ፍቅር አንድነት ይገባታል። ከፍጥረት ሁሉ ለምትበልጥና ከፍ ለምትል ለአዳም ልጆች በኩር ለምትሆን ለእናቴ አንድነት ፍቅር ይገባታል። እኔ በእሷ አድሬባት ለነበርኩ ለተመሰገነች መንበር አንድነት ፍቅር ይገባታል። እነኚህም የንጽሕት እናቴ ክንዶቿ ናቸው። ከእኔ በቀር አንዱስ እንኳን ከሚጣፍጡ ፍሬዎች የተቀበለ ለሌላት ገነት እናቴ ፍቅር ይገባታል። ይኸውም የሚያናግር ወተት ነው። ድንግል እናቴ ሆይ ከእኔ ጋር መከራ እንደተቀበልሽ እስከ ዘላለም ድረስ እረፍት ባለበት ቦታ እነሆ ዛሬ ደስ ይበልሽ። በዚህ ዓለም በስጋሽ መከራን ድካምን እንደተቀበልሽ በእሳቸው ፈንታ በመንግስተ ሰማያት እስከ ዘላለም ድረስ ደስታን ተቀበይ። በዚህ ዓለም በስጋሽ የተቀበልሽኝ ብትሆኚ እኔ አሁን ከእኔ ጋራ ወደ ሰማይ አሳርግሽ ዘንድ ተነሺ። በክንድሽ እኔን የታቀፍሽ በዚህ ስጋ ወደ ምድረ ግብጽና ወደ ምድረ ኢትዮጵያ ብትሰደጂ ወደ ልዑላን ሰማያት ወደ ኪሩቤል ወገኖችም አደርስሽ ዘንድ ዛሬ ተነሺ። በእውነት የተወደድሽ እናቴ ሆይ አንቺ በስጋ የተራብሽ ብትሆኚ እስከ ዘላለም ድረስ ተድላ ደስታ ወዳለበት ሀገር እነሆ አሳረጉሽ። በዚህ ስጋ ከእኔ ጋራ ከአንዱ ቦታ ወደ አንዱ ቦታ ስትሰደጂ ድንጋጼን ልቦናሽ እነሆ የተመላ ቢሆን ሞት፣ ሐዘን፣ መከራም ድካምም ወደሌለባት ልዕልት ወደምትሆን ወደ ረፍት ቦታ ሀገሬ ኢየሩሳሌም ለመሄድ ዛሬ ተነሺ። ዓይኖችሽ ልቅሶን ሐዘንን የተመሉ ቢሆኑ አንቺ በዚህ ከመቃብር በአፋ ሆነሽ ያለቀሱ እነሆ ዛሬ የኪሩቤል መሰንቆዎች በሰማይ በፊትሽ ያመሰግናሉ። ጌታም ይህንን ተናግሮ የድንግል የእናቱን ስጋ ያረጋጋል። የክብሯ ገናናነት እጅግ ድንቅ ነው። ገናናነቷም ድንቅ ነው። በስጋ ባረገች ጊዜም ልጇ እጅግ አክብሯታልና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና ዳግመኛ እመቤታችን ያደረገችው ተአምር ይህ ነው። የእስራኤልን አምላክ የምስጋናውን ቃላት በማህሌታዊ ድምፅ የምታሰራጩ፣ ወገቦቿ በወርቅ መሸሚያ የተሸሙ፣ ክንፎቿ ከብር የተሰሩ ርግብ የተወለደ የወንጌል ገላግልት እናንተ የቤተ ክርስቲያን ልጆች ሆይ የድንግልናዋ ምስጋና ተነግሮ የማያልቅ የምስጋናዋን ቀርነ መለከት ትነፉ ዘንድ ወደ ሃይማኖት አደባባይ ለመድረስ በመንፈሳዊ ክንፍ የምትበሩ እናንተ የክርስቶስ ቤተሰቦች የእናቱ የብርሃን እናቱ የድንግል ማርያም ንጽሐ ባህሪ ጠላት የሆኑ የሰይጣን አቀንቃኞች ከሆኑ ከጋኔን ልጆች ጋራ ጦርነት ለመግጠም የምትፋጠኑና የምትገሰግሱ ወንድሞች ሆይ ስሙ። የጨለማን መጋረጃ ከእናንተ የምታስወግድላችሁ እመቤታችንን እመብርሃን ብላችሁ የምትጠሯት እናንተ የእግዚአብሔር ልጆች ሆይ በእዝነ መንፈስ ስሙ። እኛም ዓለም ከመፈጠሩ በፊት ዓለም በጨለማ ውስጥ እንደነበረ እንናገራለን። ፀሐይና ጨረቃ ከዋክብትም ከመፈጠራቸው አስቀድሞ ዓመታትና አውርሃን በዘመናትም ሁሉ ለመቁጠር እንዳልተቻለ ሁሉ እንደዚሁ ለዓለም ሁሉ ቤዛ የሆነ መድኃኔ ዓለም ክርስቶስን የወለደች እመቤታችን ድንግል ማርያም ከመውለዱ አስቀድሞ የሰው ልጅ ብርሃን አልወጣለትም፣ መድኃኒቱም አልተገኘለትም ነበረ። እንደዚሁ ብርሃን ይሁን ባለ ጊዜ ብርሃን የሆነ ጨለማን ብርሃንን ለመለየት ፀሐይና ጨረቃ የፈጠሯቸው ጌታ ከእርሷ የተወለደ እመቤታችን ከመፈጠሯ በፊት የሰው ልጅ ግዕዛኑ ወይንም ነጻነቱ እንዳልታወጀለት ሁሉ እንደዚሁ ዓለም በብዙ ሚሊዮን የሚቆጠሩ አጽላፍ ብርሃናት አብርተው የማይዘልቁት ጨለማ ውስጥ ነበረ። እንደዚሁ ሁሉ ዓለም በኃጢአት ጨለማ ውስጥ ተጥለቅልቆ እያለና ሰዎችም ስለ ኃጢአታቸው እያለቀሱ ሳሉ እነሆ ከዚህ ዓለም የጨለማ ባህር ውስጥ ከተገኘች ብላቴና የተገኘ ከጥልቅ የጨለማ ኃጢአት ባህር ወገኖቹን ያወጣቸው ዘንድ የእውነት ብርሃን በራ። የዚህችን ብላቴና ልብስ ፀሐይ ሲሆን የእግሯ መጫሚያም ጨረቃ ነው። የራሷም ዘውድም ከዋክብት ናቸው። ከእሷ በፊትም ሆነ ከእሷ በኋላ የንጽህና ስነ ባህሪ ያማረ በትክክልና በስርዓት ተጠብቆ ፀሐይን ለብሳ ብርሃንን ተጎናጽፋ የተገኘች እንደ እርሷ ያለች ሴት ፈጽሞ የለችም። ይህም የመዓልት ጌጥ ማለት የንጽሐ ስጋዋ ጌጥ ነው። ዳግመኛም እንደሷ ጨረቃና ከዋክብትን የለበሰች የለችም። ይህም የሌሊት ጌጥ የንጽሐ ነፍሷና የንጽሐ ባህሪዋ ጌጥ ነው። ነገር ግን በአንዲት ጊዜ በአንዲት ቀን በመዓልትና በሌሊት ማለት በድንጋሌ ስጋ በድንጋሌ ነፍስ አጊጣ ተገኘች። ጨረቃም ከእግሯ ስር የከዋክብትም ዘውድ በራሷ ላይ ተቀዳጅታለች። ከእግሯ በታች ያለችው ጨረቃም ይህቺ ብላቴና ከለበሰችው ፀሐይ ብርሃንን ታገኛለች። ይህችን ብላቴና የለበሰችው ፀሐይ እንደዚህ ዓለም ፀሐይ የሚጠልቅ አይደለም። ጨረቃውም እንደዚህ ዓለም ጨረቃ የሚጨልም አይደለም። በራሷም ላይ የተቀዳጀችው ከዋክብት በራሷም ላይ የተቀዳጀችው የከዋክብት ዘውድ እንደዚህ ዓለም ከዋክብት የሚያልፍ አይደለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ የ7 ዓመት ልጅ በነበረበት ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ውሃ ይቀዳ ዘንድ ላከችውና በጎዳና ሲጋፉ የውሃው ገንቦ ተሰበረ። ጌታ ኢየሱስም በለበሰው ልብስ ውሃውን ይዞ ወደ እናቱ ወሰደ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፈጽማ አደነቀች። እርሷም በየጊዜው የሚያደርገውን ተአምራት እየተመለከተች በልቧ ውስጥ ትጠብቀው ነበረ። ከዚያም ጌታ ኢየሱስ ክርስቶስ የ8 ዓመት ልጅ ሆነ። ዮሴፍም አናጺ ወይንም ጠራቢ ቢሆንም ቀንበርና እርፍ ድግርም ከመጥረብ በስተቀር ሌላ ስራ አያውቅም ነበር። አስቀድሞ የሰራለት አንድ ሰው ድግሩ አጥሮበት ይዞ መጣ። ጌታ ኢየሱስም አባቱን አባት ሆይ ያጠረውን አሳየኝ አለውና ጌታ ኢየሱስም የእጥረቱን መጠን ለክቶ ያንን ያጠረ ድግር ቁመት ጨምሮ አስተካክሎ ልክ አድርጎ አባቱን በዚህ አይነት እሰራልህ ዘንድ ትፈቅዳለህን? አለው። ዮሴፍም ይህ ልጅ ብልህና አዋቂ መሆኑን በተመለከተ ጊዜ በከንቱ መቦዘን የለበትም በማለት ይማር ዘንድ ጌታ ኢየሱስን ከመምህር ዘንድ ወሰደውና መምህሩም አሌፍ ዳግመኛም ቤጣ በል አለው። ጌታ ኢየሱስም አሌፍና ቤጣ ማለት ምን ማለት ነው? ምን ማለት እንደሆነ ትርጉሙን ንገረኝ ብሎ መምህሩን ጠየቀው። መምህሩም ተቆጥቶ መታው። በዚያን ጊዜም መምህሩ ወደቀና ሞተ። ጌታ ኢየሱስም ወደ ዘመዶቹ ሄደ። ከዚያም ከዘመዶቹ ተለይቶ እንዳይወጣና ሰው እንዳይረግመውና እንዳይሞት በመፍራት ቤተሰቦቹን አስጠነቀቋቸው። ዳግመኛም ሌላ መምህር ነበረና ዮሴፍን ይህንን ልጅ በህቡዕ ላስተምረው አለውና ጌታ ኢየሱስን ወደ ትምህርት ቤት ወሰደው። ከዚያም ጌታ ኢየሱስ መጽሐፍ ወሰደና መምህሩ ደንግጦ በመሬት ላይ እስኪወድቅ ድረስ በመንፈስ ማንበብ ጀመረ። በዚያም ብዙ ሰዎች ተሰብስበው በዚያ የተቀመጡት እስኪያደንቁ ድረስ ሁሉም ጩኸው ማድነቅ ጀመሩ። ዮሴፍም ይህን ከመጠን ያለፈ አድናቆት በሰማ ጊዜ እየሮጠ ሄደ፣ ሕፃኑን የገደሉት መስሎታልና። መምህሩም ዮሴፍን አንተስ የሰጠኸኝ ተማሪ አይደለም፣ እርሱ መምህር ነው እንጂ አለው። ዮሴፍም ጌታ ኢየሱስን ወደ ቤቱ ይዞት ሄደ። ከዚያም ዮሴፍ ልጁ ያዕቆብን ሳር ያጭድ ዘንድ ላከው። ጌታ ኢየሱስም ከእሱ ጋር ሄዶ ነበረ። ያዕቆብንም እጁን እባብ ነከሰው፣ እጁም ተድበለበለና እንደ ድንጋይ ደረቀ። ከዚያም ጌታ ኢየሱስ ሌላ ምንም አይነት መድኃኒት ሳያደርግ በተነከሰው እጁ ላይ ብቻ እፍ አለበትና ፈጥኖ አዳነው። እባቡም የዚያኑ ጊዜ ፈጥኖ ሞተ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 ቀን በዚህች ዕለት አምላክን በሥጋ የወለደች የእመቤታችን የድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለ እኛ ሁል ጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። የሕይወትና የድህነት ወደብ ትሆነን ዘንድ እርሷን እናቱን ስለሰጠን በረከቷም በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሚን። በዚህችም ዕለት ቅድስት ሄራኒ አረፈች። የስሟም ትርጓሜ ሰላም፣ ፍቅር የሆነ ለንጉሥ ሉኪያኖስ ልጁ ምስክር ሆና አረፈች። እርሱም አባቷ ያማረ አዳራሽን ሰራላት፣ መስኮቶቹንም 8 አደረገ። ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አዘጋጀላት። ከዚህም በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏትም 3 አገልጋዮችን በእርሷ ዘንድ አድርጎ ደጃፎችን በላይዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። እድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ ርግብ ስትቀመጥ በአፏም የወይራ ቅጠል አለ፣ በማዕዱ ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱም ጋር አክሊል አለ፣ በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱም ጋር ከይሲ አለ፣ በማዕዷ ላይም አኖረው። ይህንንም ባየች ጊዜ ደነገጠች፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ያየችውን ራእይ ተረጎመላት። ርግብ የሕግ ምልክት ናት። የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም ድል አድራጊነት ነው። አክሊልም ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲው ደግሞ መከራ ነው። አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህም በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከመንግስት ታላላቆች ውስጥ ለአንዱ ላጋባሽ እኔ እሻለሁ አላት። እርሷ ግን ከልቦናዬ እስከምመክር ድረስ 3 ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት። አባቷን በሄደ ጊዜ ቅድስት ሄራኒ ወደ በጣዖታቱ መሰዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን እነርሱ ይገልጹላት ዘንድ ለመነቻቸው። እነርሱ ግን ምንም ምን ከቶ አልመለሱላትም። ከዚህም በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወይንም ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜም የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች ሀገር ይመጣልና እርሱም የክርስትና ጥምቀትን ያጠምቃት። በማግስቱም ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በሶስተኛውም ቀን እንደ ቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማመን ክርስቲያን ነኝ አለች። አባቷም ይህንን ሰምቶ በእርሷ ላይ ተቆጣ። ወደ ከተማውም መካከል አውጥቶ በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ወታደሮችም ንጉሥ አባቷ እንዳዘዘው አደረጉባት። ነገር ግን ምንም ክፉ ነገር ከቶ አልደረሰባትም። ይህንንም ድንቅ ስራ አባቷና እናቷ ባዩ ጊዜ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ያለ ሌላ ንጉስም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን ያዘ። ቅድስት ሄራኒንም ይዞ አሰቃያት። ከዚያም አንበሶችን፣ እባቦችን በላይዋ ሰደደ። ነገር ግን እነሱ ምንም አልቀረቧትም። ሁለተኛም በመጋዝ መገዛት፣ በአንገቷም ውስጥ ታላቅ ድንጋይ አስሮ ከባህር ውስጥ ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ መከራ አድኖ ያለ ጥፋት በጤና አስነሳት። ከዚህም በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቹ ሁሉ ጋራ ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቹና ከሀገር ሰዎችም ብዙዎች አብረው ተጠመቁ። ከዚህም በኋላ ከሃዲው ንጉሥ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ። ወደ እርሱም አስቀርቦ ቃላኒካ ወደሚባል ሀገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሜል ውስጥ ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና አወጣት። ከዚህም በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር ነገሰ። እርሱም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሥ ሳፎርም ይህንን ተአምር ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን በኢየሱስ ክርስቶስም አመነ። ከእርሱም ጋር ከሀገር ሰዎች ብዙዎች ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህም በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷ ግን አምላካዊት ኃይል ተሸከመቻት። ወደ ኤፌሶን ሀገርም አድርሳት በዚያ ታላላቅ የሆኑ ድንቆች ተአምራቶችን አደረገች። በፋርስ ነገስታት በመቄዶንያና በቀላኒካና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። ለእግዚአብሔር ምስጋና በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኖር ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ነሐሴ 22 ቀን በዚህች ዕለት ታላቁ ነቢይ ልጅ ቅዱስ ሚክያስ አረፈ። ይህም ነቢይ በይሁዳ ነገስታት በኢዮአታም፣ በአካዝና በሕዝቅያስ ዘመን ትንቢትን በመናገር አስተማረ። ስለ ጌታችን መውረድም እንዲህ አለ። እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል አለ። ሁለተኛም ስለ ልደቱ ትንቢት ተናገረ። የኤፍራታ ዕጣ ክፍል የምትሆኚ አንቺ ቤተልሔም የእስራኤል ነገስታት ከነገሱባቸው ሀገሮች አታንሽም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና ብሎ ትንቢትን ተናገረ። ስለ ምኩራብ መቅረትም፣ ስለ ቤተ ክርስቲያን በዓለም ሁሉ መታነጽ ትንቢት ተናግሯል። ዳግመኛም ስለ ሕገ ወንጌል መሰራት ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ። የትንቢቱም ወራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው የትንቢቱም ዘመን ከጌታችን መምጣት በፊት በ800 ዓመት ነው። ማርታ በምትባል ቦታም ተቀበረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 ቀን በዚህች ዕለት በእስክንድሪያ ሀገር ክርስቲያን ወንድሞቻችን ቁጥራቸው 30,000 ሰዎች በሰማዕትነት አረፉ። ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴተ ጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድሪያ ሀገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፋንታ ሊዮን ነገሰ። እርሱም አብሩታሪዮስ የተባለውን መለካዊ ከሮማውያን ወገን ለእስክንድሪያ ሀገር ሊቀ ጳጳሳት ሾመ። ይህም መለካዊ በኬልቄዶን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድሪያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ቀሳውስት ቅዱስ ሥጋውን ክቡር ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ በጉባኤ ያደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታሪዮስም ይህንን ማድረጉ የእስክንድሪያን ሰዎች ሸንግሎ ወደ ከፋች አምልኮቱ ሊስባቸው ወዶ ነው እንጂ ስለዚህ ነገር አባ ዲዮስቆሮስ አውጣኪንን አስቀድሞ አውግዞታልና የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና እንደ ጎርጎሪዮስ እንደ ቅዱስ ቄርሎስም ቃል ከስጋ ጋር ከተዋህደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ እርሱም የሚያምን ነውና። ከጉባኤውም በኋላ የሰበሰባቸው የአብሩታሪዮስ ተባባሪዎቹ ወደ የቦታቸው ተመለሱ። እርሱም ራሱ አብሩታሪዮስ በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዛሙርት ወይንም የአውጣኪ ባልንጀሮች ወይንም ሌቦች ገንዘቡን ለመውሰድ የገደሉት መስሏቸው፣ ይህም እውነት ይመስላል። የአብሩታሮስም ባልንጀሮች ወደ ንጉሱ እንዲህ ብለው መልእክት ላኩ። እነሆ የዲዮስቆሮስ ወገኖች የንጉሱን ትእዛዝ በማቃለል ደፍረው አንተ የሾምከውን ሊቀ ጳጳሳት ገደሉት ብለው ነገሩት። በዚህም ጊዜ ወንድሞቻችን የእስክንድሪያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እኒህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሱ መልእክትን ላኩ። እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉሱ ፈቃድ ደፍረው ሊቀ ጳጳሳት ሾሙ አሉት። ንጉሱም ይህን በሰማ ጊዜ ከሁለት መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾች 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴተ ጋግራ አጋዘው። በዚያም 7 ዓመት ኖረ። ከአባታችን ከዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30,000 ሰው መግደል ይገባልን? ስለዚህ ከሰይጣን ስራ እንደሆነ በዚህ ይታወቃል። ከዚህ ከክፉ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዮስን እንዳልገደሉት ንጉሱ ተረዳ፣ እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው፣ ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሚን። በዚህችም ዕለት ቅዱስ ድሚያኖስ በሰማዕትነት አረፈ። ይህንንም ቅዱስ የአንጾኪያ ሀገር መኮንን ብዙ ወራት አሰቃየው። ከማሰቃየትም ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በራሱንም ቆረጡት። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ያው እንግዲህ የሶስቱ ቀን ስንክሳር በእርግጥ አጠር ያለ ነው። እስከዚህ ነው ስንክሳሩ የሚያወሳው። ወደ ገድላት ለመሄድ ምናልባት ሰዓቱም አይበቃም። እኔም አሁን ይህንን record ካረኩ በኋላ እወጣለሁና ስለዚህ ስለ አባታችን ስለ አቡነ አብራኒዮስ እንነጋገርና ምንጨርስ ይሆናል። እኚህ ታላቅ አባት አቡነ አብራኒዮስ እንግዲህ ቀደም መግቢያው ላይ እንዳልኳችሁ በአጼ ሱስንዮስ ዘመን የነበረውን የቤተ ክርስቲያንን ጥፋት ላለማየት ሳይወለዱ በእናታቸው ማህፀን 7 ዓመት ከ6 ወር የቆዩ ታላቅ ጻድቅ ናቸው። አባታቸው ወልደ ክርስቶስ እናታቸው ወለተ ትንሳኤ የሚባሉ ደጋግ ክርስቲያኖች ሲሆኑ ጻድቁ የተወለዱት በ1624 ዓመተ ምህረት ምስራቅ ጎጃም አካባቢ ልዩ ስሙ እነብሴ ይሁን እንጂ ተጋድሏቸውን የፈጸሙት እና ገዳማቸውን የገደሙት በዛሬዋ ኤርትራ ሀገር ውስጥ ነው። በገዳማቸው ውስጥ እንግዲህ ዞባ ዲባሪዋ ወይንም ደቂ ዲግና በተባለ አካባቢ ይገኛል። ይህንን አስደናቂ ገዳም ጻድቁ የገደሙት በ1705 ዓመተ ምህረት ነው። አባታችን አቡነ አብራኒዮስ የተጸነሱት እንግዲህ በመልአኩ በቅዱስ ገብርኤል አብሳሪነት ነው። ነገር ግን በመግቢያው ላይ እንደተጠቀሰው ጻድቁ በአጼ ሱስንዮስ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሲሉ ሳይወለዱ በእግዚአብሔር ፈቃድ በእናታቸው ማህፀን ለ7 ዓመት ከ6 ወር ተቀምጠዋል። እንግዲህ በዚህ ወቅት እሳት ልትጭር ከጎረቤቷ የመጣች አንዲት ሴት የአቡነ አብራኒዮስን እናት የማትወልጂው ምን ሆነሽ ነው ብላ ትናገራት አለች። እሳት መጫር ማለት በውጭ ያላችሁ ታውቁት ይሆን? እሳት መጫር ማለት ማታ እንግዲህ በገጠሩ የሀገራችን ክፍል ጉቶ ታውቃላችሁ? ጉቶ ይሄ እያንዳንዷን ነገር እንዴት ብለን እንግለጽና ጉቶ ማለት ይሄ እንጨት እንግዲህ እንጨት ይሄ ከመሬት ጋር አብሮ የበቀለው እንትን ከላይ ይከረከምና እንዴት ተነቀለው እንትን ጉቶ ይባላል። የደረቀው እንጨት ሆኖ ከመሬት ውስጥ እንዴት ተነቅሎ የወጣ ነውና እሱ ከእሳት ጋር ይያያዝና እንትኑ እሳቱ የተያዘው እሳት ማታ ያው ሲሞቁት ያመሻሉ። ከዛ በኋላ ሲተኙ ለጧት ወይም ለብዙ ጊዜ እንዲሆን አመድ ያለብሱታል። ወደ ውስጥ እንዲሸጉረው ይከቱትና አመድ ከላይ አልብሰው ረብርበውበት ትተውት ይሄዳሉ። ያው እስከ ጧት ይቆያል ያ እሳት እና ያንን አውጥተው ነው እዛ ላይ ደቃቅ ጭራሮ አስቀምጠው እሱን እፍ ብለው ጧት ያነዱታል። እና አጋጣሚ ሆኖ ጠፍቶ ካደረ ገል ይያዝ። ገል ታውቃለህ? እንትን የምጣድ ስባሪ ወይንም ሸክላ ስባሪ ይያዝና ገል ተይዞ ጎረቤት ተሄዶ እሳት ስጭኝ ይባላል። በዛ በገል ወይንም በምጣድ ስባሪ እሳት እና እሳት ጭረሽ ነይ ተብሎ ነው ልጆች የሚታዘዙት። እና እሳት መጫር ማለት በዚህ መልኩ ነው። እና በዚህ ወቅት እንግዲህ እሳቸው ባልተወለዱ ወቅት 7 ዓመት በእናታቸው ማህፀን ሳሉ አንዲት ጎረቤት እሳት ልትጭር ከጎረቤት የመጣች አንዲት ሴት ይላል ገድላቸው የአቡነ አብራኒዮስን እናት የማትወልጁ ምን ሆነሽ ነው ብላ ስትናገር ጻድቁ በእናታቸው ማህፀን ውስጥ ሆነው ለምን ክፉ ትናገሪያለሽ ብለው በቃላቸው ተናግረው ያንን ቃላቸውን ያቺ ሴትም ሰምታለች። እና ይህም ቅዱሳን ልክ እንደ ነቢዩ ኤርሚያስ ገና በእናታቸው ማህፀን ሳሉ እንደሚመረጡ አንድ ማሳያ ተደርጎ መወሰድ ይችላል። በእርግጥ በርካታ ምእመናንን በሰማዕትነት ከገደሉ በኋላ በመጨረሻም አጼ ሱስንዮስ በመቅሰፍት ተመተው ሊሞቱ ሲሉ ሃይማኖት ይመለስ ፋሲል ይንገስ ብለው የቤተ ክርስቲያንን ሰላም መልሰው በነ አቡነ አምደ ስላሴ የማህበረ ስላሴው፣ በነ አቡነ ምእመነ ድንግል የጩጊ ማርያሙ፣ እንደዚሁም የነ ስድስቱ ቅዱሳን የጎረጎር ቅዱሳን የሚባሉት በእነዚህ ሁሉ ቅዱሳን ምልጃ እና ባራኪነት የተጎለጎለው ምላሳቸው ተመልሶ ሃይማኖትንም መልሰው ንስሐ ገብተው ይሞታሉ። እንግዲህ ያ ሁሉ ጥፋት በነገራችን ላይ በኋላ ላይ ሊመለሱና ንስሐ ሊገቡ ሊጸጸቱበት ነገር ያ ሁሉ የጠፋው ጥፋት ግን አስቡትና አሁንም እንደዛው እንዳይሆን ነው ነገ ፍራቻችን። የማይጠቅም ጸጸት ነው የሚሆነው አንድ ነገር ካለፈ በኋላ። አሁን ላይ ዝም ብሎ በእብደት የሚደረግ ነገር ነገ በከንቱ እንደነበረ ስንረዳው ያኔ ሰው ውዱ የሰው ሕይወት ከረገፈ በኋላ መጸጸቱ እውነቱን ያኔ መረዳቱ ምንም አይፈይድም፣ እንደው እንደ ሰው ሰውኛው እንኳ ስናስበው እና አሁን ቀድሞ ነው እውነታውን መረዳት። ስለዚህ አጼ ፋሲልም ይቅርታ አጼ ሱስንዮስም መጨረሻ ላይ ጥፋት እንደሆነ በደረሰባቸው መቅሰፍትም ተረድተውታል፣ ንስሐም ገብተዋል። ግን ያንን መመለስ አይችሉ፣ ያጠፉትን ጥፋት መመለስ አልቻሉም። ሰው ከታሪክም ቢማር እንደው ጥሩ ነበር በእውነት። እና ከዛ በኋላ አጼ ሱስንዮስ ሃይማኖት ይመለስ ፋሲል ይንገስ ብለው የቤተ ክርስቲያንን ሰላም መልሰው ንስሐ ገብተው ይሞታሉ። አቡነ አብራኒዎስም ይህንን የቤተ ክርስቲያን የመከራ ዘመን ሲያልፍ ሃይማኖት ሲመለስ ያን ጊዜ ነው የተወለዱት። ጸጋ እግዚአብሔርም አድሮባቸዋልና ገና በእናታቸው ማህፀን ሳሉ ብዙ ድንቅ ድንቅ ተአምራትን አድርገዋል። ከተወለዱ በ5 ዓመታቸውም ከጥንቆላ መጽሐፍት በስተቀር ሁሉንም የቤተ ክርስቲያን መጽሐፍትንና ሚስጥራትን ሁሉ ተምረው አወቁ። እንግዲህ በጸጋ እግዚአብሔር ካልሆነ ገና በ5 ዓመታቸው ነው የቅዱሳት መጽሐፍት ሚስጥር ከጥንቆላ መጽሐፍት በቀር ሁሉንም አወቁ ነው የሚለው። የቅዱስ ያሬድን ዜማ ጨምሮ የትርጓሜ መጽሐፍትን ሚስጥር በሙሉ እንዳለ የቤተ ክርስቲያን ትምህርት በሙሉ ተምረው በ5 ዓመታቸው ነው የጨረሱት። ድቁና ሲሾሙም ጳጳሱ ያኔ ገና ሕፃን ነው አሁን አልሾመውም ብለው እምቢ ብለው ነበረ። የሰማይ መላእክትም ይሄን ጊዜ ይገባዋል ብለው ስለ አቡነ አብራኒዎስ ይመሰክሩላቸዋል። በዚህ ልጅነት በዚህ ወቅት መላእክት ከመሰከሩላቸው በኋላ ነው እንግዲህ ድቁናውንም የተሾሙት። በልጅነታቸውም መነኮሳቱ ወደ ጫካ ሄደው እንጨት እንዲሰብሩ ሲያዟቸው ጌታችን ግን ለአቡነ አብራኒዎስ ኃይል ሰጥቷቸው በነፋስ ሰረገላ እየሄዱ የ6 ሰዓቱን የእግር መንገድ እሳቸው ግን እንጨቱን ሰብረው በቶሎ ይመለሱ ነበር ይላል ገድላቸው። ይህም ሲታወቅ ይህ እንግዲህ የ6 ሰዓቱን የእግር መንገድ እሳቸው በፍጥነት ሄደው ያንን እንጨት ሰብረው ይመጡ ነበር እና ይህም ጽድቃቸው ሲታወቅባቸው ውዳሴ ከንቱን ንቀው ከዚያ ገዳም ወጥተው ወደ አቡነ ተጠምቀ መድህን ዘንድ ይሄዳሉ። በዚያም በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድህን በአንተ ምክንያት ብዙ ነፍሳት ይድናሉና ክፍልህ በዚያ ነው ብለው አሁን ገዳማቸውን ወደ ገደሙበት ቦታ ወደ ሀገረ ኤርትራ ባለው ማለት ነው፣ ወደዛ ይልኳቸዋል። ወደዚህ ቦታ ሲመጡ እንግዲህ አቡነ ተጠምቀ መድህን ነው ወደዚህ ቦታ ክፍልህ እዛ ነው፣ ርስትህ እዛ ነው፣ ስለ ዘላለም ስምህ የሚጠራው በዚያ ነው ብለው ነው የሚልኳቸው። እንግዲህ ወደዚህ ቦታ ሲመጡም ቅዱስ ሚካኤልና ቅዱስ ገብርኤል እየመሯቸው እንደመጡ ነው ገድላቸው ላይ የተጠቀሰው። አቡነ አብራኒዎስ እንግዲህ በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው ተብለው በአቡነ ተጠምቀ መድህን ታዘው ገዳማቸውን ወደ ገደሙበት ወደዚህ ታላቅ ቦታ ሲመጡ በፊት ይቀመጡባት የነበረች አንድ ትልቅ ድንጋይ በተአምር ከመሬት 7 ክንድ ከፍ ብላ ከእሳቸው ጋር አብራ ወደ ቦታው ላይ መጥታለች። እርሳቸውን በድንጋይዋ ላይ ተቀምጠው በዛ ይጸልዩባት የነበረች ነች። አስቀድመው እንግዲህ ድንጋይዋ ዛሬም ድረስ በገዳማቸው በክብር ስለተቀመጠች ምእመናን እየዳሰሷት ይባረኩባታል፣ መካኖች ይወልዱባታል፣ ህሙማን ይፈወሱባታል። ፎቶ ላይ ምናልባት በመግቢያውም ይሁን አሁን ያለው ላይ ልታዩት ትችላላችሁ። ድንጋይዋ በስዕላቸውም ላይ እሳቸው ስዕል ላይ ባለበትም በዚህ በምታዩት መልኩ ድንጋይዋ አሁንም ድረስ በገዳሙ ትገኛለች። እሷ ድንጋይ እንግዲህ መካን ይወልዱባታል፣ ህሙማን ይፈወሱባታል፣ ብዙ ተአምራት ታደርጋለች። እስከ ዘመናችን ድረስ ብዙ ምስክርነት ተሰጥቶባት ያ የተሰጠው ምስክርነት በደብተር ተመዝግቦ ተይዞ ምእመናን እንዲያነቡት ይደረጋል። በሙዚየም ውስጥ ያንን ደብተር የማየት አሳይተውናል መነኮሳቱ ለእኛም እስከ ቅርብ ጊዜ አሁንም ድረስ እንኳን ያቺ ድንጋይ እጅግ ብዙ አስደናቂ ተአምራትን እያደረገች በገዳማቸው ትገኛለች። እንግዲህ ገዳማቸውን ፎቶ በምታዩት መልኩ እጅግ አስደናቂ የሆነ ገዳም ነው። አቡነ አብራኒዎስ እንግዲህ በአንተ ምክንያት ነፍሳት ይድናሉ ተብለው ወደዚህ ቦታ ከመጡ በኋላ በቦታው ላይ በተጋድሎ ብዙ ኖረዋል። በቅዳሴ ጊዜ ጌታችንን በዕለተ ዓርብ እንደተሰቀለ ሆኖ ይመለከቱት ስለነበረ በሐዘን በተመስጦ ሆነው ይቆዩ ስለነበረ ሕዝቡ በቅዳሴ ሰዓት ይተኛል ሁሉ እያሉ ያሟቸው ነበር ይላል ታሪካቸውና እሳቸው ጌታችን እንደተሰቀለ ይመለከቱ ስለነበረ በሐዘንና በተመስጦ በጣም ይቆዩ ስለነበረ ሕዝቡ በቅዳሴ ሰዓት ይተኛል እያለ ለሐሜት ሁሉ እስኪጋለጥ ድረስ እሳቸው በተመስጦ ለረዥም ሰዓት ይቆዩ ነበር። እንግዲህ ከዚህ በኋላ ጻድቁ ወደ አካለ ጉዛይ ወደ ተባለው ቦታ በመሄድ በዘንዶ ላይ አድሮ ይመለክ የነበረውን ሰይጣን በጸሎታቸው ኃይል አጥፍተው ዘንዶውንም ገድለው ሕዝቡንም አስተምረው በንስሐ መልሰው አጥምቀዋቸዋል። በዚህም ሐዋርያዊ አገልግሎታቸውን የፈጸሙ ታላቅ አባት ናቸው። ከዚህ በኋላ ወደ ደብረ ቢዘንም ሲሄዱ 6400 አጋንንትን አግኝተው እነዚህን 6400 አጋንንትን በጸሎታቸው ኃይል አጥፍተዋቸዋል። በዚህም ምክንያት አቡነ አብራኒዎስ እንደ መልአኩ እንደ ቅዱስ ሩፋኤል ሰዳዴ አጋንንት ተብለው ተጠርተዋል። አቡነ አብራኒዎስ ከዚህ በኋላ ወደ ሌላ ቦታ ሄደው ሰለዳዋ የምትባል ቦታ ላይ ሆነው ሳለ አንድ ሰው ወደ ገዳማቸው ገብቶ አንዲቱን ዛፍ ሲቆርጥ በመንፈስ ቅዱስ ያዩታል። እሳቸው በቦታው ላይ የሉም ገዳማቸው ላይ። ነገር ግን ወደዛ ወደ እሳቸው ክልል ገብቶ አንዲቱን ዛፍ ሲቆርጥ እሳቸው በመንፈስ ቅዱስ ያዩታል። ቆራጩም ሰው ተው አትቁረጥ የአባታችን ተው አትቁረጥ የሚል ድምፅ የአባታችንን ድምፅ ይሰማል። እንግዲህ እሳቸው ያሉት ሌላ ቦታ ነው፣ ተመልከቱና በገዳማቸው ነው። ያንን ሲቆርጥ ግን ተው አትቁረጥ ብለው ሲናገሩት የአባታችንን ድምጻቸውን ይሰማል። ነገር ግን በአካል የሉ ማን ያየኛል ብሎ እምቢ ያለ፣ ለድምጻቸው አልታዘዘም። ወዲያውም በመቅሰፍት ተመቶ ሞተ እና በአንዲት ይሄ እንግዲህ የሚያሳየን በእውነት ቅዱሳን በሕይወተ ስጋም በሕይወተ ነፍስም ሳሉ በሁሉ ቦታ መገኘት የሚችሉ መሆኑን ከዚሁ መረዳት እንችላለን። እና ሌላ በአቡነ መልከ ጼዴቅ ገድልም ላይ እንዲሁ ተመሳሳይ ታሪክ አለ አይደለ? አንድ አሁንም ድረስ ገዳማቸው ላይ አሁን ገዳሙን የተሳለማቸው ሰዎች አይታችኋታል ዛፏን እና ከገዳሙ ክልል ላይ ቆርጦ ይወስድና ለሞፈር ይሆነኛል ብሎ አንዲት ለዚህ ለሞፈር ስራ የተመቸችን ዛፍ ቆርጦ ይዞ ሄዶ ቤቱ ሲደርስ ያንን ዛፍ ሊያወርድ ከትከሻው ሲታገል አልወርድም ይለዋል። ከትከሻው ላይ ማውረድ አይችልም። ቢለፋ ቢታገል ቢባል ህዝቡ ሁሉ ተሰበሰበ፣ ሊወርድ አልቻለም ከትከሻው ላይ። ከየት ነው ያመጣው ሲባል ቦታውን ሲናገር ያማ የአባታችን የመልከ ጼዴቅ ስለሆነ ነው፣ እዛው መልስ ተባለ። ተመልሶ ይዞ ሲሄድ ዛፏ ማንም ሳይነካት ራሷ ከትከሻው ላይ ተነስታ በፊት ከቆረጣት ቦታ ላይ ተተክላ ተገኘች እና ያቺ ዛፍ አሁንም ድረስ አለች። ምእመናን እየዞሩ እግዚኦ መሐረነ ክርስቶስ እያሉ ይሳለሟታል መልከ ጼዴቅ ገዳም ላይ እና እንዲህ አይነት ታሪክም አለ እና አባታችንም ያንን የገዳሙን ክልል ዛፉን አትቁረጥ ቢሉት ያንን ድምጻቸውን እሳቸውን ድምጻቸውን ሰምቶ አልታዘዘም። በዚህ ምክንያት በመቅሰፍት ተመቶ ሞቷል። በእውነት ለቅዱሳን ለቃላቸው አለመታዘዝ ለእንዲህ አይነቱ መቅሰፍትም ይዳርጋል እና እንዲህ አይነቱ ደግሞ የስጋው ሞት ብቻም ሳይሆን የነፍስ ሞት አለበት እና ይሄ በራሱ እጅግ አስፈሪ ነገር ነው እና ሌላው አባታችን አቡነ አብራኒዎስ ከገድላቸው ላይ የምናገኘው አንዱ ትልቅ ነገር በአንዲት ዕለት አባታችን አቡነ አብራኒዎስ ልጃገረዶች እየዘፈኑ ሲሄዱ ብዙ አጋንንት በዘፈናቸው ተደስተው አብረዋቸው ሲጨፍሩ አባታችን ያያሉ በመንፈስ። ለልጃገረዶቹን ጠርተው ዘፈን ያጋንንት መሆኑን እንደ አስተምረው እንደመለሷቸው ነው ገድላቸው ላይ የተጻፈው። እንግዲህም ግልጽ ነው። ልጃገረዶቹ ሲዘፍናሉ፣ ሲዘፍኑ አጋንንት አብረዋቸው ይዘፍናሉ፣ ያጅቧቸዋል እነዛ ልጆችና አብረዋቸው ይደሰታሉ፣ አብረዋቸው ይጨፍራሉ። በዚህ ምክንያት አባታችን አቡነ አብራኒዎስ ይህንን አይተው ልጆቹ ከዛ ከዘፈን ስራቸውን እንዲታቀቡ ይመልሷቸዋል። አባታችን አቡነ ሀብተ ማርያም ገድልም ላይ አለ ተመሳሳይ ታሪክ። እንደዚህ ልጆች እሳቸውን እንረብሻቸው ከገዳማቸው እናስወጣቸው ብለው ክፉዎች ተሰብስበው ዘፈን እየዘፈኑ ወደ እርሳቸው ሲያልፉ በዛ በገዳማቸው ሲያልፉ ዝም እንዲሉ ይነግሯቸዋል። አጋንንት አብረው ከእነሱ ጋር ሲዘፍኑ ያዩዋቸው ነበርና ያንን ሊሰሙ አልፈቀዱም። አባታችንም ተነስተው ሊሄዱ ሲሉ እነዛ ልጆች በመቅሰፍት እንደሞቱ ገድላቸው ላይ ተጽፏል እና እንግዲህ ዘፈን አጋንንት አብረው ሲዘፍኑ አጋንንት አብረው እንደሚዘፍኑ ከነዚህ ሁለት ቅዱሳን ታሪክም አብረን ማየት እንችላለን።
ሌላው ከአባታችን ከአቡነ አብራኒዎስ ጋር በተገናኘ የምናየው ታሪክ አባታችን አቡነ አብራኒዎስ በገዳማቸው ሳሉ አምላክን የወለደች ክብርት እመቤታችን በክብር ተገልጻላቸዋለች። በተገለጸችላቸውም ወቅት ቤተ ክርስቲያንን በስሜ ስራልኝ ብላ ታዛቸዋለች። እርሳቸውም በእመቤታችን ትእዛዝ መሰረት እጅግ የተዋበች ቤተ ክርስቲያን በእመቤታችን ስም ያንጻሉ። ነገር ግን አንጽው ፍጻሜውን ሳያዩ ነው በዕለተ ቀኗ ነሐሴ 21 ቀን በ1713 ዓመተ ምህረት ያረፉት። በእረፍታቸውም ወቅት ጌታችን ተገልጾ ታላቅ ቃል ኪዳን ሲሰጣቸው ዋስ እፈልጋለሁ ነው ያሉት። ዋስ ስጠኝ ብለውታል። ቃል ኪዳን ሲገባላቸው የሰጠኝ ቃል ኪዳን እንደማይታበል ዋስ ስጠኝ አሉት። እንግዲህ ቅዱሳን ከፍቅራቸው የተነሳ ጌታችንን የፈለጉትን እንግዲህ ይጠይቁታል፣ እሱም ይሰጣቸዋል። ቅዱሳን በዚህ መሰረት ቃል ኪዳን ሲሰጣቸው እሳቸው ግን ቃል ኪዳኔን እንትን እንዲል ዋስ ስጠኝ ብለው ይሉታል። ጌታችንም የቅዱሳኑ ፍቅር ያገብረዋልና ሐዋርያትን በሙሉ ጠርቶ ሰማዕታትን በሙሉ ጋራ ይጠራና ከእርሳቸው በፊት የነበሩትን ጻድቃን በሙሉ ይጠራና ሐዋርያትን፣ ሰማዕታት ከአንተ በፊት የነበሩ ጻድቃን በሙሉ ያልጠየቁኝን ጥያቄ አንተ እንዴት ጠየቅከኝ ብሎ ይላቸዋል። በዚህ ወቅት አባታችን አቡነ አብራኒዎስም አምላኬ ሆይ አንተ መሐሪና በጽድቅ ፈራጅ ቃልህም የማይለወጥ እንደሆነ አውቃለሁ ይሉታል። ጌታችንም ፈገግ ብሎ ይሁን የምትሻውን አላሳጣህም በማለት እመቤታችንንና ቅዱስ ጊዮርጊስን ዋስ አድርጎ ነው በሐዋርያት በሰማዕታት በቅዱሳን በባሕታውያን ፊት ቃል ኪዳን የገባላቸው እና የቃል ኪዳናቸው ደግሞ ለቃል ኪዳናቸው ዋስ አድርጎ ጌታችን የሰጣቸው እመቤታችንና ቅዱስ ጊዮርጊስን ነው። በእውነት የአባታችን አቡነ አብራኒዎስ በረከታቸው ይደርብን። ገድላቸው ከታተመ በጣም ቆይቷል። እዛው ሀገረ ኤርትራም ላይ ራሱ ፈልገን አጥተነዋል፣ ልናገኘው አልቻልንም። ነገር ግን አንድ ወንድሜ ከሀገረ እስራኤል ልኮልኛል በፖስታ ቤት። እግዚአብሔር ይስጥልኝ። ይህንን ድምጽ ከሰማ ወንድሜ ስሜን አትጥቀስ እያለ የብዙ ቅዱሳንን ገድል የሚልክልኝ ወንድሜ ነውና እጅግ አመሰግናለሁ። አምላከ ቅዱስ አብራኒዎስ ያክብርልኝ። ስለዚህ ቢያንስ መልካቸውን ለጸሎት ተጠቅሜበታለሁ በዕለቱ በትናንትናው ዕለት። በነገራችን ላይ የተከበራችሁ ኦርቶዶክሳውያን ቅዱሳን በዓለ ዕረፍታቸው በሚሆን ጊዜ መልካቸውን ድገሙ። እሺ፣ ዓመታዊ በዓል በሚሆን ሰዓት ከቻላችሁ በየወሩም ብትደግሙ ያንን ዕለት ዕለቱን ተባርካችሁ ነው የምትውሉት መልክ ደግማችሁ ስትወጡና ይሄ እጅግ ብዙ የምናተርፍበት በስጋም በነፍስም የምንድንበት ነው። አባቶች ብዙ ተጠቅመውበታል። እንግዲህ መልክአ ጉባኤ ተብሎ የቅዱሳን መልክ በጋራ በአንድ ላይ ሁሉ ተጠርዞ አለና መልክአ ጉባኤን እየያዛችሁ ዕለታቸው እረፍታቸው ታስበው በሚውሉበት ዕለት የቅዱሳንን መልክ ድገሙ። ምናልባት በግዕዝ ብቻ አሁን ለሆነባችሁ አማርኛ ለማትችሉ እስቲ ለወደፊቱ ወይ ላዘጋጅላችሁ ሞክራለሁኝ። የዋና ዋናዎቹን ቅዱሳን መልካቸውን በአንድ አድርጌ ላዘጋጅላችሁ ሞክራለሁ እና ልክ እንደዚህ በዓላቸው ሲሆን መልካቸውን ብትደግሙ እጅግ ነው የምታተርፉበት እና ይህንን እንደ ወንድማዊ መልእክት ለማስተላለፍ ወዳለሁ ብዙ የምትጠቀሙበት ስለሆነ። ሌላው አቡነ አብራኒዎስን እንግዲህ ይሄኛው በጎጃም ተወልደው ተጋድሏቸውን በሀገረ ኤርትራ የፈጸሙትን የደብረ ጥሉል እንዳ አቦና አቡነ አብራኒዎስ የሚባሉትና ታሪካቸውን ያየናቸው። እስቲ አንድ ደግሞ በዚሁ ስም የተጠሩ አንድ ጻድቅም አሉ። እሳቸውንም ባጭሩ እናያቸው። አቡነ አብራኒዎስ ዘይጋንዳ ተክለ ሃይማኖት የሚባሉ የዚህ የጣና አካባቢ ላይ ያለው ይጋንዳ ተክለ ሃይማኖትን የገደሙት ታላቅ አባትም ሌላኛው አቡነ አብራኒዎስ ተብሎ የተጠሩ ሌላ ጻድቅ ናቸው። እኚህኛው የይጋንዳ ተክለ ሃይማኖቱ አቡነ አብራኒዎስ በ1624 ምስራቅ ጎጃም ልዩ ስሙ እነብሴ በተባለው ቦታ ከተወለዱት ከዚህኛው በአፄ ሱስንዮስ ዘመን ከነበሩት የተለዩ ሌላ ናቸው። ይሄኛው የይጋንዳ ተክለ ሃይማኖቱ ግን ይሄኛው ገድላቸው ብዙ ስላልተነገረ ብዙ ሰው አያውቃቸውም።
በገዳሙ ግን በዚህ በይጋንዳ ተክለ ሃይማኖት ግን ገድላቸው በብራና ይገኛል። እኚህ ታላቅ ጻድቅ አባታችን የይጋንዳ ተክለ ሃይማኖት አቡነ አብራኒዎስ የተወለዱት ደረስጌ ማርያም ጥቅምት 24 ቀን በ1624 ዓመተ ምህረት ሲሆን ገዳመ ዘጌ ይጋንዳ ተክለ ሃይማኖትን የመሰረቱት እሳቸው ናቸው። ጻድቁ ገና በእናታቸው በሕፃንነታቸው ሳሉ የቤተ ክርስቲያንን ትምህርት በሚገባ ተምረው ከእናታቸው ማህፀን ጀምሮ ተመርጠው ወደዚህ ዓለም የመጡ፣ በልጅነታቸው እንደዚሁ የቤተ ክርስቲያን ትምህርት በሙሉ ተምረው ጠንቅቀው አውቀው በሚገባ የተዘጋጁ እና ታላቅ ጻድቅ ናቸው። የንጉሥ አድያም ሰገድ አቃቤ ሰዓት ሆነው ቤተ ክርስቲያንን ብዙ አገልግለዋል። ሐዋርያዊ አገልግሎትንም በማስፋፋት ብዙ አብያተ ክርስቲያናትን አንጸዋል። እኚህኛው አቡነ አብራኒዎስ እንግዲህ ለተለያዩ ገዳማት ስጦታ መስጠታቸውን የየገዳማቱ ታሪክ በራሱ ያስረዳል። ከእነዚህም ውስጥ ለምሳሌ የክብራን ገብርኤል የመጾር መስቀሉ የእሳቸው ስጦታ ነው። የመሀል ዘጌ ጊዮርጊስ ጻድቁ ራሳቸው የጻፉት የብራና ገድለ ቅዱስ ጊዮርጊስ ይገኛል። እንዲሁም ገዳመ ዘጌ ይጋንዳ ተክለ ሃይማኖትን በመመስረት የእጅ መስቀላቸውንም በዛ የሰጡ አባት ናቸው። ደንቢ አካባቢ እንዲሁ ደግሞ ቤተ ክርስቲያንን አንጸዋል። ጻድቁ እንግዲህ ከብዙ ተጋድሏቸው በኋላ እረፍታቸው ሲደርስ የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ ተገልጾላቸው ቃል ኪዳን የገባላቸው ታላቅ አባት ናቸው። ከገባላቸው ቃል ኪዳንም ውስጥ አንዱ እርሳቸው ያነጹትን ቤተ ክርስቲያን የተሳለመ ደብረ ሊባኖስን እንደተሳለመ ዳግመኛም ኢየሩሳሌምንም እንደተሳለመ እንደሚቆጠርለት ጌታችን ቃል ኪዳን ገብቶላቸዋል። ከዚህ በኋላ ጻድቁ በተወለዱበት ዕለት በጥቅምት 24 ቀን በ1699 ዓመተ ምህረት በክብር አርፈው ራሳቸው ባነጹት በዛው ቤተ ክርስቲያን በቤተ መቅደስ ውስጥ በይጋንዳ ተክለ ሃይማኖት የተቀበሩ ታላቅ አባት ናቸው። አቡነ አብራኒዎስ የይጋንዳ ተክለ ሃይማኖቱ ማለት ነው። እንግዲህ እነዚህ ሁለት ቅዱሳን አንድ አይነት ስም ኖሯቸው በዚህ መልኩ የተጠሩ ናቸው። ከአሁን በፊት ታሪካቸውን የሰማነው አልመሰለኝም አብዛኞቻችን። ለዚህ ነው ትንሽ በአጭሩም ቢሆን ለማስታወቅ የሞከርኩት። የሀገረ ኤርትራ ገዳማቸው በዛ የሚገኘው የአባታችን የአቡነ አብራኒዎስን የዚህኛውንም ቢሆን እንግዲህ ገድላቸውን ሙሉውን ገድላቸውን ወደፊት በአማርኛ እንትኑን የማነት የግዕዙንና የትግርኛውን ወደ አማርኛ እንትን ብለን ለማየት ሙሉውን ለማየት እንሞክራለን። ውስጡ ያለው ብዙ አስደናቂ ሚስጥር ነውና ስለዚህ አምላከ ቅዱሳን በፈቀደ መጠን ወደፊት ገድላቸውን በሰፊው እናያለን። ለአሁኑ ዝም ብዬ እንዳው ጻድቃኑን ማስተዋወቂያና ታሪካቸውን በዝርዝር እንድናየው በማለት ታሪካቸውን ያቀረብኩላችሁ ያው ከአዲሱ መጽሐፌ ላይ ነው። ይህ 145 የቅዱሳን የማይታወቁ እንደዚህ አሁን አቡነ አብራኒዎስን በተለይ እንደው አካባቢው ላይ ያሉ ልጆች ፌስቡክ ላይ ስጽፍ ወይ እንዲህ የሚባሉ መኖራቸውን አናቅም ነበር ይሉኛል አብዛኛዎቹ። እና እንደዚህ የማናቃቸውን እንደዚህ አይነቶችን ቅዱሳን ነው በጋራ አጠቃሎ ወደ 145 ቅዱሳንን በትልቁ በ B5 size የታተመ ወደ 723 ገጽ አንድ ትልቅ መጽሐፍ አለ። ያው እንግዲህ ከወጣ ገና ሳምንቱ ነው። ለነጋዴ አልሰጠሁትም። አልቋሉ እያላችሁ በጣም ብዙዎቻችሁ ጠይቃችሁኛል። በእርግጥ አላለቀም አላለቀም አለ። አሁን ወደ ደብረ ሊባኖስ ሄጄ ከመጣሁ በኋላ የምትፈልጉ መውሰድ ትችላላችሁ። እየጠየቃ እንዳያልቅብን አስቀምጥ ያላችሁኝ አስቀምጫለሁ። ለነገራችሁኝ ሰዎች መዝግቤ አስቀምጫለሁኝ። ለነጋዴ ምናልባት ወደፊት የመታተም እድል ካለው ነው የምሰጠው እንጂ አሁን የምሰጠው ወይም ደግሞ ምናልባት የህትመት ወጪ ወደ 400,000 ብር ነው የወጣበት። ይህንን ወጪ እስኪሸፍን ድረስ ወደ ነጋዴ አልወስደውም። ምክንያቱም ነጋዴ በ40% በ35% ነው የሚረከበው። ይሄ ማለት ደግሞ እኔ የምሸጠውን 600 ብር ለምእመናን አይደለም ቀንሰው የሚሸጡት፣ እነሱ በ cover price ኡ በ600 ብር ይሸጡታል። ነገር ግን መሀል ላይ ነጋዴው ነው የሚጠቀምበት እና 40% ቀንሼ ሸጥኩ ማለት በ40% ከሰጠኋቸው በ360 ብር ነው የሚሸጠው። አያችሁ ጉዳቱ ምን ያህል እንደሆነ። ለ3 ዓመት ተኩል ለፍቼ ያዘጋጀሁበትን ስራ እንደገና ወደ 400,000 ብር የወጣበት ወጪ ለዛውም ግማሹ አልተከፈለም። ስለዚህ በ360 ብር ተሽጦ ምንም አያዋጣም። ከገበያ አንጻር ካየነው ኪሳራ ነው ማለት ቢያንስ የወጣበት ወጪ መተካት አለበት። በ35% ድርሻ ማስረክበው ከሆነ በ390 ብር ነው የምሸጠው።
በ30% ከሆነ 420 ብር ነው የሚሸጠው እና በምንም መልኩ ለነጋዴ ተሰጥቶ አያዋጣም። ምናልባት አሁን ሌሎቹ እንደዚህ የሚሰጧቸው አማራጩ ስላጡ ይሆናል። የህትመት ዋጋ በጣም ጨምሯል። ዛሬ ያለው የህትመት ዋጋ ነገ ነገ ተነስተን ስንሄድ የተለየ ነው የምናገኘው እና ከዚህ አንጻር ነጋዴ ጋር አይገኝም፣ እኔው ጋር ነው የሚገኘው። እንደተለመደው በ0925119240 ላይ በቴሌግራም እና በዋትሳፕ መልእክት አስቀምጡልኝ። አሁንም እየላካችሁ ነው። መጽሐፉን አስቀምጥላችኋለሁ። አለ አላለቀም። የምትጠይቁኝ በጣም ብዙ አላችሁ። አሁን ትናንትና በ21 ምንም ጊዜ ስላልነበረ ላየው አልቻልኩም። በጣም በሚያስገርም ሁኔታ በጣም ብዙ ህዝብ ወደ 25 message ነው ያለኝ ዋትሳፕ ላይ፣ ወደ 18 message ደግሞ ቴሌግራም ላይ አለ እና ስላላየሁት በወቅቱ እንግዲህ ያው ትንሽ ወከባ ላይ ስለነበርኩ ነው፣ ይቅርታ። አሁን እነዛ መልእክቶች ምላሽ እየሰጠው ነው። ከመውጣቴ በፊት ይህን ቪዲዮ upload እያደረኩ ለመልእክቶቹ መልስ ሰጣለሁ እና መልስ በወቅቱ ያልሰጠኋቸው ወንድሞች ከጊዜ እጥረት አንጻር ነው። አሁን ወደሚሄድበት ቦታ ከመሄዴ በፊት እነዛን ምላሾች ሰጥቻችሁ ነው የምወጣው። ስለዚህ በተገቢው መንገድ ስመለስ አስተናግዳችኋለሁ ከሰኞ በኋላ። አምላከ ቅዱሳን ፍጻሜውን ያሳምርልን ለሁሉም። ስለዚህ ከዚህ በኋላ የምንገናኘው በቀጣይ የአቡነ ተክለ ሃይማኖትን ገድል በተከታታይ በመልቀቅ ይሆናል። የአባታችንን ገድል ጊዜ ወስዳችሁ እንድትሰሙት በእውነት አይጠገብም። ተሰምቶም የሚጠገብ አይደለም። ሲነበብም አንባቢው አያውቀውም እና ደብረ ሊባኖስ ገድል ቤት አለ ground ላይ ቤተክርስቲያኑ በስተ ምስራቅ በኩል፣ በደቡብ ምስራቅ ማለት ይቻላል አቅጣጫው፣ እዛ ገድል ቤት አለ ከታች ground ላይ። እዛ ገድል ቤት ሙሉ ብራናው ሙሉ ሌሊቱን ሲነበብ ያድራል ለ7 ቀን ያህል። እንግዲህ አሁን በየቀኑ ይነበባል ማታ ማታ እና እዛ ሲነበብ ያው በግዕዙ ነው የሚነበበው እና አንዳንድ እንደው እንትኑን ስንሰማው እኛም ስናነበው ገድላቸውን እጅግ ተሰምቶ አይጠገብም እና አቡነ ተክለ ሃይማኖትን ገድል ለመስማት የነቃችሁ የተዘጋጃችሁ ሁኑ። የጻድቁ በረከት ይደርብን፣ ከበዓለ ዕረፍታቸው በሰላም ያደርሱን። አምላክ አቡነ አብራኒዎስ፣ አምላክ አቡነ ተክለ ሃይማኖት፣ አምላክ አቡነ ሀብተ ማርያም፣ አምላክ አቡነ ገብረ መንፈስ ቅዱስ፣ አምላከ ቅዱስ ጊዮርጊስ ሀገራችንን ሰላም ያደርግልን። ለቅዱሳኑ በሰጣቸው ምልጃ በሰጣቸው ቃል ኪዳን ሀገራችንን ይጠብቅልን። አምላክ የአስራት ሀገሯን ቅድስት ኢትዮጵያን ትጠብቅልን። የአክሱም ጽዮን ግሸኗ ማርያም ሀገራችንን ሰላም አርጋ ሕዝቦቿን አንድ ታርግልን። ያረፉትን በአጸደ ገነት ታሳርፍልን። በሕይወት ያለነውን ትጠብቅልን። አይነ ልቦናችንን ታብራልንና ወደ አእምሯችን ትመልሰን። በእውነት የኢትዮጵያን ትንሣኤዋን ታቅርብልን። ከአቡነ ተክለ ሃይማኖት ገድል በኋላ ነው ከኔ ጋር የምንገናኘው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።